ሰላም ጤና ይስጥልን ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን፣ እንደምን አርፍዳችኋል። ለሰዓቱ የተመራረጡ ሰበር መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም የተዘጉ መንገዶች ከዛሬ ጀምሮ ክፍት ይሆናሉ ተባለ። መንግስት ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ከጀመረ ሰነባብቷል ሲል ፋኖ ገልጿል። ከባህር ዳር መርጦ ለማርያም፣ መካነ ሰላም፣ ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም ጀምሮ እስካሁን ድረስ እንደዘጋውም ይገኛል። ከሐምሌ 10 ቀን 2017 ዓ.ም ጀምሮ ደግሞ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደው ዋና የአስፓልት መንገድ ሙሉ በሙሉ በመዘጋት ህዝብን እንግልት ውስጥ መግባቱ ይታወቃል። በመሆኑም መንግስት መንገዱን የማይከፍት ከሆነ የአጸፋ እርምጃ ለመውሰድ እንገደዳለን ያለው ፋኖ ነሐሴ 1 ቀን 2017 ዓ.ም ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ እንዲሆን ያወጣው መመሪያ በመፈጸም ላይ መሆኑም ይታወቃል። ሆኖም ከደብረ ማርቆስ ባህር ዳር መንገድ የውል አካባቢ ጌደብ ወንዝ ላይ የነበረው ድልድይ በጎርፍ ምክንያት በመወሰዱ በማህበረሰቡ ላይ ከፍተኛ ኢኮኖሚያዊና ማህበራዊ ቀውስ ስላስከተለ ያወጣነው መመሪያ ላይ ማሻሻያ እንድናደርግ ከህዝቡ ጥያቄ ቀርቦብናል ሲል በዛሬው ዕለት መግለጫ አውጥቷል። በመሆኑም ህዝቡ አማራጭ መንገድ ያገኝ ዘንድ በእኛ በኩል በሁሉም አቅጣጫ ያስቀመጥነውን የመንገድ ክልከላ መመሪያ ያነሳን መሆኑን እናሳውቃለን ሲል የፋኖ ኃይሎች ገልጸዋል። የአሰብ ወደብን ለማስመለስ 150 ሺህ ፊርማ መሰብሰቡ ተገለጸ። ሀገራችን ወደብ አልባ መሆኗ ከከነከናቸው ቀዳሚዎቹ መካከል አንዱ የሆኑት ፕሮፌሰር አድማሱ ገበየው በጊዜው የነበረው መንግስት አልባሌ ስም እየጠለፈ ቢያሸማቅቃቸውም ከፓርቲያቸው ጋር ሆነው 150 ሺህ ፊርማ ማሰባሰባቸውን ተናግረዋል። ህወሓት ኤርትራ ስትገነጠል በአሰብ ጉዳይ መደራደር ይችል ነበር ያሉት ፕሮፌሰሩ በጊዜው ኤርትራ አጥብቃ የኔ ነው የምትለው ነገር እንዳልነበራት አንስተው ኢትዮጵያም ወደ ኋላ የምታፈገፍግበት ምክንያት አልነበራትም በማለት ገልጸዋል። ጉዳዩን የተለያዩ ኮንፈረንሶችን አዘጋጅቶ ታሪካዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታዎችን ሚዛን ውስጥ አስገብቶ መከራከር ይቻል ነበር ሲሉም ተደምጠዋል። እስከ 1997 ዓ.ም ድረስ የፖለቲካ ፓርቲ መሪ ነበርኩ ያሉት ፕሮፌሰር አድማሱ በወቅቱ ፓርቲያቸው ኢዲያፓ መድህን እንደነበረና አንዱ አጀንዳው የአሰብ ጉዳይ እንደነበረም አጽንኦት ሰጥተው ተናግረዋል። የወደብ ጉዳይ ተሸፋፍኖ ኢትዮጵያ ወደብ እንድታጣ የተደረገበትና በታሪኳ በር ተዘግቶባት እንድትቀር ያደረገ ሁኔታ መሆኑን ጠቅሰው የአሰብ ጉዳይ በጉልበት ሳይሆን በዲፕሎማሲያዊ መንገድ ለመፍታት መሞከራቸውንም ተናግረዋል። በመነጋገርና በመወያየት እልባት ሊገኝ ይችላል የሚል እምነት ስላደረብኝ ፖለቲካዊ አጀንዳ አድርገን መስቀል አደባባይ ሁለት ጊዜ ህዝባዊ ሰልፍ አካሂደናል በማለትም ተናግረዋል። 150 ሺህ በላይ የተረጋገጠ አድራሻ ያላቸውን ሰዎች ፊርማ ማሰባሰባቸውንና የሰነዱን ቅጂዎች ለአፍሪካ ህብረትና ለተባበሩት መንግስታት ድርጅት ማስረከባቸውንም ነው የተናገሩት። አሁን በኤርትራ የሚገኙ ወደቦችን የመጠቀም እድልን በተመለከተ ሲገልጹ አሰብንም ሆነ ምጽዋን ወደብ ለመጠቀም የሚፈልግ ሌላ ጎረቤት ሀገር የላቸውም ብለዋል። ወደቡን በመጠቀም እድገታቸውን ለማፋጠን ባለመምረጥ ምክንያት ያልሆነ አቋም መያዛቸው ይገርሙኛል ሲሉም ነው የተናገሩት። ኢትዮጵያ በተለያዩ ትርፋማ የልማት ድርጅቶቿ ውስጥ ድርሻ እንዲኖራቸው በማድረግ ጭምር በሰጥቶ መቀበል መርህ በጋራ ተጠቃሚ እንሁን የሚል ጥያቄ እያቀረበች ነው ሲሉም ተናግረዋል። የኤርትራ መንግስት ይህንን እድል ገፍቶ ከግብጽም ሆነ ከሌሎች ወገኖች ጋር ከወገነ በአንደኛ ደረጃ እየበደለ ያለው የራሱን ሕዝብ መሆኑንም ጠቅሰዋል። ታሪካችንን ከተመለከትን ተለያይተን የኖርነው ትንሽ ጊዜ ነው ያሉት ፕሮፌሰሩ አንድ ሀገር ሆነን መቀጠል ባንችልም እንኳን እንደ ጎረቤት ሀገር ከየትኛውም ጎረቤት ሀገር በላይ ለእኛ የሚቀርቡ ናቸውም ብለዋል። የኢትዮጵያን ጥቅም በተመለከተ አብረን መቆም አለብን ሲሉም መክረዋል። ከ2 ሚሊዮን በላይ ሰልፈኞች በትናንትናው ዕለት በኮት ዲቫር በአደባባይ ለተቃውሞ መውጣታቸው ተገለጸ።
ሰልፈኞቹ የተቃዋሚ ፓርቲ መሪዎች ሎረንት ባግቦና ቲጃን ቲያም በምርጫ ዝርዝር ውስጥ እንዲካተቱ ጠይቀዋል ሲሉ የአካባቢው የመገናኛ ብዙኃን ዘግበውታል። በተጨማሪም ፕሬዚዳንት አላሳን ኦታራ ለአራተኛ የስልጣን ዘመን መደራደራቸው በህዝብ ዘንድ ተቃውሞ አስነስቶባቸዋል። የወቅቱ የኮት ዲቯር ህገ መንግስት ለፕሬዚዳንቶች ገደብ የሌለው የ5 ዓመት የስልጣን ዘመንም ሰጥቷል። ምርጫው በጥቅምት ወር እንደሚደረግም ታውቋል ሲል የዘገበው ስፑትኒክ ነው። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በሀገር ቤት ማምረት መጀመሯ ተገለጸ። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በሀገር ቤት ውስጥ ማምረት መጀመሯ የተገለጸ ሲሆን፣ ከዚህ ቀደም የተባበሩት አረብ ኤሚሬቶች ቴክኖሎጂ ትጠቀም እንደነበረም ተጠቁሟል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ደመናን የማበልጸግ ሙከራ ከ4 ዓመታት በፊት መጀመሩን የጠቆመ ቢሆንም፣ ቴክኖሎጂውን ለመጠቀም የሚያስችል አቅም ላይ ግን አልተደረሰም መባሉን ስፑትኒክ ዘግቧል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ድርቅ በተከሰተባቸው አካባቢዎች ላይ ይህንን ቴክኖሎጂ ተጠቅሞ ዝናብ እንዲያገኙ ለማድረግ ብዙ አውሮፕላኖች ያስፈልጋሉም ብለዋል። ይህ አቅም ግን ገና የለንም ብለዋል። ውድ የካውሉ ሚዲያ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ሰበር መረጃዎቻችን እነዚህን እየተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰባችን ይሁኑ።